የፍቅር አጋር ምርጫችን ላይ ተደጋጋሚነት ያለው ባህሪ ወይም የሆኑ pattern ኦች እናስተውላለን ወይ? እነዛ pattern ኦች ከየት ነው የሚመጡት? ለምን ተመሳሳይ የሆኑ ሰዎችን ስንመርጥ ራሳችንን እናገኘዋለን? በዚህ ቪዲዮ እሱን እንመለከታለን። ተደጋጋሚነት ያላቸው ፍቅር አጋራችን ላይ የምናስተውላቸው የሆኑ ባህሪያቶች ይኖራሉ። ዛሬ እዚህ ቪዲዮ ላይ አትኩሮት ሰጥተን የምንመለከተው እነዚህ ባህሪያቶች maybe negative በሚሆኑ ሰዓት ነው። So negative ከሆኑ obviously relationship ኡንም እኛም እዚህ dynamic ውስጥ ተጎጂ እንሆናለን ማለት ነው። ስለዚህ እነዚህ መጥፎ ወይም ደግሞ negative የሆኑ ባህሪያቶችን ሁሌ የፍቅር አጋር በምንመርጥ ሰዓት በተደጋጋሚ የምናያቸው የምናገኛቸው ከሆነ አመጣጣቸውን መረዳት ይኖርብናል። የሚመጡበትን ምክንያት ማወቅ እና መረዳታችን እዚህ dynamic ውስጥ ደግመን እንዳንገባ፣ ከዛ ደግሞ እዚህ dynamic ውስጥ እንድንገባ ያደረጉን ችግሮች ላይ መስራት እንድንችል ይረዱናል ማለት ነው። እንዲህ አይነት dynamic ውስጥ እንድንገባ የሚያደርገን ዋነኛውና ትልቁ ምክንያት ምንድን ነው? You guessed it, trauma ነው። በልጅነት ጊዜ መፍትሄ ሳናገኝለት ያለፍነው የሆነ ችግር ወይም experience ኖሮ ያ ችግር እጅግ በጣም ከባድ የሆነ stress ውስጥ ከቶን ከነበረ እና ደግሞ መጀመሪያ ላይ እንዳልነው መፍትሄ ሳናገኝለት ካለፍን trauma ተፈጠረ እንላለን ማለት ነው። Trauma የፈጠረብን condition ውስጥ ለረጅም ጊዜ መቆየታችን adaptation ይፈጥራል። ያ ማለት ምን ማለት ነው? ያንን ሁኔታ የበለጠ ስናቀው adapt እያደረግን እየተለማመድነው እየለመድነው እንመጣለን ማለት ነው። እንደውም ከዛም አልፎ ያንን negative የሆነ condition ለመልመድ በምናደርገው ጥረት የተለያዩ coping mechanism ኦችን፣ coping strategy ዎችን develop ማድረግ እንጀምራለን። እዚህ ጋር እንድታስተውሉ የምፈልገው ነገር ምንድን ነው? እነዚህ ሁሉ experience ኦች ከነ memory ያቸው የት ነው stored የሚሆኑት? Subconscious mind ላይ ነው። አዋቂ ሆነን የትኛውም አይነት dynamic ውስጥ በምንገባ ሰዓት፣ የጓደኝነት dynamic ውስጥ፣ የፍቅር አጋር በምንመርጥም ሰዓት ያንን assessment ሰርቶ ይሄ ሰው ለእኛ ነው የሚለው subconscious mind ኣችን ነው። Why? ምክንያቱም የሙሉ mind ኣችን 97% average subconscious mind ኣችን ስለሆነ፣ so subconscious mind ኣችን እንዴት ነው የሚንቀሳቀሰው? የምናውቀው የለመድነው territory አለ። So ከዛ እንድንወጣ አያደርገንም። ምክንያቱም ያንን ሁኔታ ስለተለማመድን ስላወቅን እዛ ሁኔታ ላይ survive ማድረግ ወይም ደግሞ ተቋቁመን ማለፍ ስለቻልን ይሄ ነው የኛ ሰው ብሎ ወደዛ ነው የሚመራን ማለት ነው። ይህንን ስላችሁ ምን አይነት አባባል ትዝ አለኝ? ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። ይሄ የሚሰራው subconscious mind ለእኛ ብሎ የሚያስበውን ነገር በሚመርጥ ሰዓት ነው። አሁን ይሄንን በ example ለመመልከት እንሞክር። በልጅነት ጊዜ እጅግ በጣም chaotic የሆነ environment ያደገ ሰው ከነበረ፣ ያ ማለት በጣም ብዙ ጭቅጭቅ ያለበት፣ ብዙ ስድብ፣ ኃይለ ቃል፣ አንዳንዴም ደግሞ physical የሆነ abuse ሁላ የሚኖርበት አይነት environment ላይ ያደገ ሰው አዋቂ ሆኖ ራሱን ተመሳሳይ አይነት condition ውስጥ ሊያገኝ ይችላል። ያ ማለት ሴት ከሆነች maybe በልጅነት ጊዜ አባት እጅግ በጣም እየሰከረ ይመጣና ሚስትን ወይም እናት የሚደበድብ ከሆነ ይቺ ልጅ አሁን ላይ የምትመርጠው የፍቅር አጋር ላይ እነዚህኑ አባቷ ላይ የምታስተውላቸው የነበሩ ባህሪያቶችን ሊይዝ ይችላል። Maybe በጣም ቀጪ ሊሆን ይችላል፣ በጣም ተናጋሪ ወይም ደግሞ እሷም physically የሚጎዳት ሁላ ሆኖ ሊገኝ ይችላል። አንድ ልጅ ያደገበት environment ላይ እናት አባት አብዛኛው ጊዜያቸውን ሙያቸው ላይ invest የሚያደርጉ ሊሆኑ ይችላሉ። ያ ማለት ከልጁ emotionally የሆነ አይነት distance አለ ማለት ነው። Emotionally care take አያደርጉትም። በተለይ ከእናት ጋር የሚኖረው dynamic ይህን አይነት ባህሪ የነበረው ከሆነ maybe ይሄ ልጅ አድጎ የሚመርጣቸው ሴቶች ብዙ ጊዜ እሱን priority የሚያደርጉ ወይም ለእሱ ቅድሚያ የሚሰጡ ሳይሆኑ more ሙያቸውም ላይ፣ ሌሎች ሰዎች ላይ ሊሆን ይችላል። ብቻ ከሱ ውጭ የሆኑ ነገሮች ላይ አትኩሮታቸውን የሚያደርጉ ሴቶች ሊሆኑ ይችላሉ። ስለዚህ ይሄ ልጅ በልጅነት ጊዜ የተሰማው ብቸኝነት አሁንም አድጎ አዋቂ ሆኖ የሚገባበት የፍቅር relationship ይሄንኑ pattern የሚደግም ሊሆን ይችላል ማለት ነው።